ወንድምና እህቴ የእናትና አባቴ ልጆች እወዳችኋለሁ። መወለድ ቋንቋ ነው። ቤተሰብ የተጨነቃችሁ እንኳን ደስ አላችሁ። አብርሽ ማዳግም መልስ ሰጥቷል። በዛውም ሀይሚ ያለችበትን ሁኔታ አይተናል። ትናንት ከሰራችሁ ቪዲዮ በላይ የወጣው መረጃ በጣም ነበር ያሳዘናት። ውሻ በቀደደው ጅብ ይገባል ሊሉ እንግዲህ የራስ የሆነ ሰው አሳልፎ ለባዳ ሲሰጣችሁ፣ ለሰው መጠቋቆሚያ ሲያደርጋችሁ፣ ሰው ስለ እናንተ እንዲያወራ ሲያደርግ በጣም ነው የሚያሳዝነው። እና እንግዲህ ለምለም ያለችውን ሰምታችኋል። ሀይሚ ማለት የመጣችው 12 ዓመት ጨርሳ 13ኛ ስገባ የአጎቴ ልጅ፣ አጎት ማለት እንግዲህ የአብርሽ አባትና የለሙ አባት ወንድማማቾች ወይንም ደግሞ ያጎቷ ነው ለሷ ማለት ነው። የእሱ ልጅ ሳትሆን የመጣችው እዚሁ ያደገችው 12 ዓመት ጨርሳ 13ኛ ላይ ብላ ተናግራለች። እንግዲህ በዚህ የተነሳ ደግሞ ብዙዎች እየገቡ አዎ ብለን ነበር፣ እኛም እኮ ከዚህ በፊት ተናግረናል፣ እንደዚሁም ደግሞ እኛ አዋቂ ነን እያሉ ነው። በእርግጥ ማለት ነው ከዚህ በፊት ባዳ እንደዚህ ወይንም ደግሞ በርቀት ያለ ሰው የእነሱን ውድቀት የሚፈልግ የእነሱን ሚስጥር ሲፈለፍል ሲያመጣ ነበር፣ ግን ተቀባይነት አላገኘም። ለምን እዚህ ጋር ሀይሚዬ ትጎዳለች? Even እንኳን ሀይሚ social media ከመጣች ትናንትና አይደለም የመጣችው፣ በጣም ቆይታለች። አንድ አመት ወይንም ደግሞ ከዛ በላይ ይሆናታል ከአብርሽ ጋር እንደዚሁም ከሩታ ከኤፊ ጋር ስትሰራ ማለት ነው። እና አንድ ቀን እንኳን የጋሽዬ ልጅ እንዳልሆነች ወይንም ደግሞ የአብርሽ እህት እንዳልሆነች የሚያሳይ ነገር ምንም ነገር አላሳዩም። ምንም ነገር ማለት ነው። ይሄ ማለት መወለድ ቋንቋ ነው። ሀይምዬ የትም ሀገር የትም ሀገር ልጅ ትሆን ግን ከነ አብርሽ ጋር እስከኖረች፣ የአብርሽ አብርሽ እህቴ ነች እስካለ ድረስ እኛ ምን አገባን ስለ ሰው ህይወት? Social media ላይ እኛ የምንፈተፍተው እነሱ ያመጡትን ወደኛ ያመጡትን ነው እንጂ እኛ ሚስጥራቸውን አውጥተን የእነሱ ሚስጥር አይደለም እያንዳንዳችን የምናወራው። ግን የእነሱን ውድቀት የሚፈልጉ ሰዎች የእነሱን ሚስጥር እያወጡ እየፈለፈሉ social media ላይ መናገሩ ምን አስፈለገ? ሀይሚ በጣም ነው ቅስሟ የተሰበረ የነበረውና አሁን ግን አብርሽ በድፍረት መጥቶ እህትና ወንድሜ ናቸው። ቀጣይ ደግሞ ከሀይሚ ቀጥሎ ኤፊ ነበር የሚመጣው። ኤፊም ደግሞ የእነሱ ልጅ አይደለም ሊባል ይቅርታ ይዞ ነበር። ግን የእናትና የአባቴ ልጆች በቃ ወዳችኋለሁ ብሎ ተናግሮ መልስ ሰጥቷል ማለት ነው። እና ደግሞ የራሳችሁ ሰው ወጥቶ እንደዚህ ሲናገር በጣም ነው የሚያሳዝነው፣ ያስከፋል ሁላ። ለምን እዚህ ጋር ሀይሚዬ ወንድሞቼ፣ እህቶቼ፣ እናት አባቴ ብላ እስከኖረች ድረስ እኛ ምን ቤት ነን? ምን አገባን? እየወጣን ያጎቴ ልጅ አይደለችም እንደዚህ ነበረች እንደዚህ ከሆነች ብለን የሰው ሚስጥር ማውጣቱ ምን አስፈለገ? ሲቀጥል ደግሞ ይሄ ሚስጥር አይደለም። ለምን በቃ አምነውበታል እኮ ወንድሞቼ እህቶች እያለች እየኖረች ነው ሀይሚዬ። ለምን አሁን እኛ ምቀኝነት ካልሆነ ኢትዮጵያ ላይ ብቻ አይደለም ውጭ ሀገር ብዙ ሰዎች አሉ የኢትዮጵያ ልጅ የሚወስዱ የሚያሳድጉ። ምንም ልዩነት እኮ የለም። ምናልባት የ color ልዩነት ሊኖር ይችላል እንጂ እነሱ ነጭ፣ ኢትዮጵያን ጸይም or ደግሞ ጥቁር ልንሆን እንችላለን እንጂ እኩልና እኩል ልጄ ብለው ነው የሚያሳድጉት። እና ታዲያ ሌላ ሰው ገብቶ ምንድን ነው የሚያቦካው? ምን ሊያገኝ ነው? እና እንግዲህ ለምለም በተናገረችው በትናንትናው ደግሞ በጣም ብዙ ሰዎች እሷን ለማሸማቀቅ የሆነ ስሜት ደስ የማይል ስሜት እንዲሰማት ለማድረግ ትናንት ከሰራችሁ ቪዲዮ ጋር ራሱ አያይዛችሁ ቡራን እንዴት እንደዚህ ታሳዝኘዋለሽ? እሱ እንደዚህ እየተንሰፈሰፈልሽ እንደ አባት እንደ እናት እንደ ጓደኛ እየሆነልሽ አንቺን ደግሞ ወደድሽ ወደድሽ ስንልሽ ቀበጥሽ፣ እንዴት እንደዚህ ታደርጊዋለሽ በማለት እንደዚሁም ደግሞ ለምለም ያለችውን ነገር ራሱ በመጨማመር የልጅቷን ቅስም ለመስበር ብዙዎቻችሁ እየጣራችሁ ነበር፣ ግን አይሳካም። ለምን? በመጀመሪያ እሷ ከፈጣሪ ነው መወደድን የሰጣት፣ ፈጣሪ ነው የሰጣት። ሲቀጥል ደግሞ ማንም ሰው ወድቃ ማየት አይፈልግም። ሀይሚዬ ትልቅ ደረጃ ላይ ደርሳ ነው ማየት የምንፈልገው። እና እንግዲህ የምትሆኑት ካብርሽ ቀጥታ በቃ ምንም አይነት የማያዳግም ምላሽ ነው የተሰጣችሁ። እህቴ በቃ እህቴ ናት እንዴ! መወለድ ቋንቋ ነው። አንድ ሰው እህ ብሎ አምጦ ስለወለደ አይደለም ልጅ የሚባለው፣ ማሳደግ ራሱ ልጅነት ነው ከሆነ ማለት ነው። እና ሀይሚዬ የኔ ጠንካራ የኔ ሳቂታ ዛሬ ከወንድሞቿ ጋር መታለች። ብዙዎችም ደግሞ ባለፈ ሀይሚ ስትጠፋ ለካ አብርሽ ኤፊ ያልፈለጓት እሷ የእነሱ ስላልሆነች ነው። በጣም የተለያየ ነገር ነው ዛሬ ቪዲዮ እየሰማሁት፣ በቃ መስማት እስኪያቅተኝ ድረስ ለካ ሰው ሁሉ እወዳታለሁ ወይንም እሷ እንደዚህ ደርሳ ማየት እንፈልጋለን የሚሉ ሰዎች ሁሉ እውነታቸውን አይደለም እስከምል ድረስ፣ አንዳንዴ ክፉ ቀን አይምጣ ዘመድ እንዳላጣ የሚባለው ነገር እስካይበት ድረስ ነው። እና የሆነ የተቀደ ወይንም ደግሞ ብቻ የሆነ ውሻ በቀደደው ጅብ ይገባል እንደሚባለው ሁሉ የሆነ ፍንጭ ለሙ የራሳቸው ቤተሰብ መታ ተናገረች። ሌሎቹ ደግሞ በቃ ገቡበት፣ የኔ አዋቂ ነኝ የእነሱን ህይወት ኖር ያለሁ የሚሉ ብዛታቸው። ቆይ እነዚህ ልጆች ላይ ደረሱ? የራሳቸውን ስራ ከመስራት ውጭ ምን አደረጉ? ምንም እኮ አላደረጉም። ሲቀጥል ደግሞ ይሄ እኔ አላቅም ምቀኝነት ነው ቅናት ነው የሚባለውና የልጅቷ ህይወት ያሳስባል። በቃ ቤተሰብ በአጠቃላይ ማለት ነው። እሷ እንደነሱ እህት አይደለችም ልጅ አይደለችም ያላችሁ ምንም አይነት ቪዲዮ አትስሩ። በቃ በራሳችሁ እስኪ እኔ ብሆን ብላችሁ አስቡ። ይች ልጅ ምን አይነት ስሜት ነው የሚሰማት እንዴ? እናቴ አባቴ ጋሽዬ አብርሽ ወንድም እያለች እየኖረ ሲቀጥል ከቤታቸው ውስጥ እስኪ አንድ አመት ሙሉ ስትኖሩ መቼ ነው እሷ እህትነት ወይንም ደግሞ እህታቸው አይደለችም ወይንም የእነሱ ልጅ አይደለችም የሚል ነገር ያያችሁት የሰማችሁት መቼ ነው? በቅርብ በቅርብ አንዳንድ ሰዎች የእነሱን ማደግ የማይፈልጉ ሰዎች እና አንድ አመት ሙሉ ግን እቤታቸው ቪዲዮ ሲሰራ ታያላችሁ፣ ሲቀረጽ አብርሽ ሲጠፋ እንዴት እንዳነባች እንዳለቀሰች፣ ጋሽዬ ከጋሽዬ ጋር ያለ የመጨረሻ ልጄ ናት፣ በቃ የአይኔ ብሌን ናት ሲሉ ብዙ ነገር አይተናል፣ ሰምተናል። እና ታዲያ እንደዚህ አይነት ያለ ቤተሰብ ሄዶ መረበሽ መበጥበጥ ምን ይባላል እንዴ? ጉድ ፈላ። እኔ በጣም ከልቤ ነው ያዘንኩት የተሰበርኩት። ለምን ነገ ራሱ እኔ ብሆንስ ብዬ አሰብኩኝ። በቃ እኔ ብሆንስ በዚህ ልጅ ቦታ እኔ ብሆንስ። ጋሽዬ ሲናገር ሰምታችሁ ከሆነ ሀይሚ ማለት የመጨረሻ የአይኔ ብሌን ነች። አለቀ እንዴ። እዚህ ጋር አደገች እንኳን ቢባል እነሱ ጋር በቃ እነሱ ልጃችን ነች ካሉ እናንተ ምን ቤት ናችሁ ማለት የምን እንትን ቀስቃሽ ናችሁና፣ እኔ በጣም ተሰምቶኝ ነበረ፣ አዝኜ ነበር። አብርሽ ጎበዝ፣ በቃ ኤፊ የኤፊም ተራ ነበረው፣ ግን አላቅም የምትቀጥልበት ይሁን የማትቀጥልበት ባላቅም፣ እያንዳንዱ ሰው የቤተሰብን ለዛውም ደግሞ የቤተሰብ እንዲያው የጎረቤት የባዳ ምናምን ቢሆን ደስ ይላል። የራስን ቤተሰብ አወጥቶ social media ላይ ማስጣት ማጠቡ እኔ አላቅም ማለት እኛ በአንድ ስሙ እኛ እየተሻለን ይመስለኛል። ለምን ለእሷ ያለን ስሜት ለእሷ ያለን የምንቆረቆረው እሷ እንድታድግ እንጂ ስታለቅስ ስተክዝ ማየት አንፈልግም። ያ ነገር በአንድ ፊቱ እኛ ሳንሻል አንቀርም ዘመድ ከሚባሉት ማለት ነው። እና እንግዲህ አላቅም ምን አስባ እንደው እንደዚህ የምትለው እንደዚህ የምታደርገው ባላቅም፣ ግን ደግሞ ጀግናዎች አሉ። በቃ መነጣጠልን የማይፈልጉ እህትነትን ወንድምነትን ማዳበር የሚፈልጉ። እኛ እኮ አንድ ነን፣ የምር አንድ ነን። ሰው መወለድ ቋንቋ ነው እና እባካችሁ በመሀል እየገባችሁ ሁል ጊዜ እሷ ባድነቷን እንዲሰማት አታድርጉ። በቃ እነሱ ልጃችን ናት እህቴ ናት እስካለ ድረስ ከዚህ በፊት አንዳንድ ሰዎች እዛው የሚኖሩ የሚያውቋቸው እያመጡ ይናገሩ ነበር፣ ግን እኛ ጆሮ አልሰጠንም። አሁን ደግሞ ከራስ ቤተሰብ ሲመጣ እነሱ በቃ ባሱ። እኛ እኮ ብለን ነበር የሚሉ ሰዎች ብሰዋል። እኛ ይሄ አይመለከተንም። ቲክቶክ ላይ ደግሞ ያው የእናትን ፎቶ አትዘቅዝቁ እንደው በፈጠራችሁ። እዚህ ጋ ያጠፋችሁ ለምለም ናት፣ ግን የእናቷን ፎቶ ብዘቀዝቁ ያው ጥሩ አይመጣም ለቤተሰብ ብዬ ነው የማስበው። በዛ ጋር የሀይሚ ፎቶ ይዘቀዘቃል፣ በዚህ ጋር የለምለም እናት አባት፣ እህት ፎቶ ይዘቀዘቃል። ይሄ ጥሩ አይደለም። ለምን እዚህ ጋር የለምለምን ቤተሰብ ስትዘቀዝቁ እዚህ ጋር ሀይሚ ተዘቅዝቃለች፣ እዚህ ጋር እና አብርሽ ተዘቅዝቀዋል። እና እነሱ family ዎች ናቸው፣ በቃ family ዎች ናቸው። አንድ ሰው አጠፋ ብላችሁ እናንተ ደግሞ የበለጠ ጥፋት ማጥፋት የለባችሁም ብዬ ነው የማስበው። ሀይሚዬ ተሸማቀ መቼም ወደ ኋላ አትቀርም፣ ሁሌም ወደፊት ትቀጥላለች። ቡራ ደግሞ እሷን ሲያግዛት ወይንም ከእሷ ከጎኗ ሲሆን ነው የምታዩትኝ ሁል ጊዜ ማለት ነው። እና በትናንቱ ራሱ ለቡራ ደግፋችሁ ሀይሚን የምትሰድቡ ቡራ ደስ ይለዋል ብላችሁ ከሆነ ተሳስታችኋል። ደስ አይለውም። በቃ የእሷን መሳቅ የእሷን ፈገግታ ነው ማየት የሚፈልገው፣ በስስት ነው የሚያትና ወደ ራሳችሁ ተመለሱ እያልኩኝ ቤተሰብ እዚህ ይበቃኛል። Bye bye።